ከዓመት በላይ እኛ ስንከራከር የቆየነው ነገር ምንድን ነው? የኢትዮጵያ የፖለቲካ ጉዳይ በጣም አሳሳቢ ደረጃ ላይ ነው ያለው። ሁኔታ በጣም አሳሳቢ ደረጃ ላይ የሄደ ነው። መነጋገርና መግባባት ካልተቻለ ነገሩ ወደ ግጭት፣ ከዛም ደግሞ አልፎ ወደ መጥፎ ወደ ሆነ ጦርነት ሊያመራ ይችላል ብለን ስንከራከር ቆይተናል። እና ጥቅምት 24 ሌሊት ላይ ነገርየው ወደ ግጭት ተቀይሯል። የፌዴራል መንግስቱ የሚለው ነገር ምንድን ነው? ይሄኛው የጦርነትም አይደለም ግጭትም አይደለም፣ የሰላም የማስከበር ወይም ደግሞ የህገ መንግስታዊ ህግን የማስከበር ስራ ነው የሚለው። ግን ያው የሆነው ሆኖም ሁለት በጣም ጦር ያላቸው ኃይሎች ግጭት ላይ ናቸው ያለው። እና አሁንም ቢሆን ድሮም ስንል እንደነበረው ይሄ ነገር ትክክል አይደለም። ፖለቲካዊ ችግሮች ናቸው። አሁንም በእነዚህ ሁለት ኃይሎች መካከል ያለው ነገር ፖለቲካዊ ችግር ነው። ፖለቲካዊ ችግር ደግሞ መፈታት ያለበት በንግግር ነው፣ በጦር መሳሪያ መሆን የለበትም ነው የሚለው። ያው ብዙ ሰው ይሄን የሚተች አለ። ይሄንን አቋም አንደኛው side ለየትኛውም side ሊሆን ይችላል። ለየትኛውም side ደጋፊ የሆኑ ሰዎች የሚከራከሩን ምንድን ነው ወይም ሊከራከሩን የሚችሉት ምንድን ነው? የያኛው side ሰላም ለማስከበር አይፈልግም ወይም የያኛው side መስመር አልፏል ወይም ደግሞ የራስን ለመከላከል ወይም ራስን ለማዳን እዚህ ጦር ማንሳት አስፈላጊ ነው የሚሉ ብዙ አሉ። ግን ያው አሁንም እኛ የምንለው ያለ ምንም መደራደር ከጦርነት ወጥቶ ወደ መነጋገር ማለፍ ይሻላል። እሱ ነው መሄድ ያለበት፣ ወደዛ ነው መሄድ ያለበት የሚል ነበረ።
አዎ፣ የኢትዮጵያን ሁኔታ ለሚከታተል ሰው ይሄ የሚገርምም ምንድነው የሚያስደነግጥም ወይም shocking ሊሆን አይገባም። ምክንያቱም ወዴት እንደሚሄድ የሚያሳይ ነው የነበረው ሁኔታ። ከዛም በላይ ደግሞ በደንብ ከወሰድነው ማንኛውም ሀገር ቢሆን ማንም ስልጣን ላይ ያለ መንግስት ለሁል ጊዜ ሊገዛ አይችልም። ለሁል ጊዜ ስልጣን ላይ ሊቀመጥ አይችልም። ስልጣን መቀያየሩ አይቀርም። ከሁለት በአንድ መንገድ ነው የሚቀያየረው። ወይ ሰላማዊ የስልጣን መቀያየሪያ የሽግግር መንገድ system ያበጃል፣ ወይም ደግሞ በጉልበት ይቀያየራል። በኢትዮጵያ ውስጥ እስከ ዛሬ ድረስ በታሪኩ፣ በዚህ ሀገር ታሪክ ውስጥ ስልጣን በሰላማዊ መንገድ የስልጣን ሽግግር ማድረጊያ ዘዴ system አልተበጀም። በአጠቃላይ የፖለቲካ ባህል የለም ማለት ይቻላል። ምክንያቱም ሰላማዊ የስልጣን ሽግግር ለማድረግ ወይም ሰላማዊ የፖለቲካ ስርዓት ለማበጀት የመጀመሪያው ቦታ ካንተ የተለየ አስተሳሰብ ያላቸው ሰዎች በዛ ሀገር ፖለቲካ ውስጥ መሳተፍ ይችላሉ የሚለውን መቀበል ያስፈልጋል። በዚህ ሀገር ግን ሁሉም የፖለቲካ ቡድኖች ማለት በሚቻል የፖለቲካ ፕሮግራማቸው ራሱ የሚጀምረው ወዳጅና ጠላት በመፈረጅ ነው። እኛ የህዝብ ወገን ነን፣ እነሱ የህዝብ ጠላት ናቸው ከሚል ፍረጃ ነው የሚጀምረው። ይሄን የሚሉ ቡድኖች ወደ ጦርነት ወደ ግጭት ሲገቡ ለምን ሊገርመን ይገባል? Natural conclusion ኑ ነው። በእንደዛ አይነት አስተሳሰብ የሚመራ ቡድን አንድ ቀን መጋጨቱ አይቀርም። ምክንያቱም እሱ የህዝብ ጠላት ነው፣ እኔ የህዝብ ወዳጅ ነኝ ካልክ ያው የህዝብ ጠላት ማስወገድ አለብኝ ወደሚል መሄድ አይቀርም። ስለዚህ ሲጀመር ጀምሮ
የኢትዮጵያ የፖለቲካ ባህል የሆነ አባባል ነበረ፣ የ future behavior ን የወደፊት አካሄድን ወይም behavior ን በደንብ የሚያሳየው የድሮ behavior ነው የሚል አይደለም። የኢትዮጵያ የፖለቲካ ባህልም በጣም የሚወሰነው ከድሮ የፖለቲካ ባህል ያስታውቃል። በኃይል ነው ብዙ ነገሮች ፖለቲካ ለውጦች የሚመጡት እዚህ ሀገር እና እሱ የተደገመ ነገር ነው። እና ድሮም ደግሞ ይሄ እንደዚህ አይነት የፖለቲካ ባህል ዲሞክራሲም እንዳላመጣ እናውቃለን። ያው መሻሻሎች አምጥተዋል ምናምን ሊባል ይችላል። እዛ ላይ መከራከር ሊቻል ይችላል። ግን የደረሰውን ጉዳት ያህል justify የሚያደርግ ወይም ደግሞ እሱን የሚያካክስ ያህል ጥቅም አልመጣበትም ከዛ የኃይል አያያዝ ማለት ነው።
አዎ፣ እንትኑም አሁንም እኮ አሁን ባለ በተሰጣቸው ወይም በወሰዱት የስልጣን ወይም ኃላፊነት ምክንያት ይህን ውሳኔ የወሰኑ ሰዎች አሉ። ተወደንም ወደንም አይደለም፣ ምርጫ ስላጣን ነው ይበሉ፣ ያ ውሳኔው ትክክል ቢሆንም ባይሆንም ያን ውሳኔ ለመወሰን ስልጣንና ኃላፊነታቸው የሚያስገድዳቸው ሰዎች አሉ ይህን የሚወስኑ። ነገር ግን አብዛኛው ሌላው ደግሞ አሁን ስልጣኑም ኃላፊነቱም የሌለው ከውጭ ሆኖ የሚያየው ራሱ በዚህ ጉዳይ ላይ ባሉ ውይይቶች የሚካፈለው ሌላው ይሄንን ነገር የሚነጋገርበት ውይይቱ የሚካሄድበትን ሁኔታ ራሱ ብታየው ጤነኛ አይደለም። በለው እኛ እናሸንፋለን፣ እኛ እንዲያደርጋለን ከማለት ያለፈ ምክንያታዊ የሆነ reasoned የሆነ ነገር አታይም። ስለዚህ ይሄ በጣም የሚያሳዝን ነው። በመጀመሪያ ደረጃ በጣም የሚያሳዝን ነው። የሀገሪቱም የፖለቲካ ደረጃ ምንም ከ40 ዓመት ፈቅ ያላለ መሆኑ የሚያሳፍር ነው ሊሆን የሚገባው። ስለዚህ አሁን well እንደው በጣም ሳንሄድ 40 ዓመት ያልኩት ከኢትዮጵያ አብዮት ወዲህ ቆጥሬ ነው።
40 ዓመት ነው 100 ዓመት ነው? 150 ዓመት
መቼም ከዛ በፊት ሌሎችም ሀገሮች የነበሩበት ሁኔታ ኋላቀር ስለሆነ ብለን እንደው እንተው ቢባል እንኳን ይሄ ተምሯል የሚባለው generation at least ምንድነው ዘመናዊ ትምህርት ከገባ በኋላ ያለው generation እንኳን ያለው ትውልድ እንኳን ፈቅ ያላለ መሆኑ፣ ሌላውን ብንተው እንኳን at least ወደኋላ 40 ዓመት ወዲህ ያለውም የፖለቲካ አካሄድ ፈቅ ያላለ መሆኑ ዛሬ በማህበራዊ ሚዲያ ላይ የሚሰነዘሩትን ሀሳቦች ወስደህ በወቅቱ ማህበራዊ ሚዲያ አልነበረም እንጂ አዲስ ዘመን ላይ የሚሰነዘሩትን ሀሳቦች ብታስቀምጣቸው አንድ ነው። በመሀል 40 ዓመት እንዳለፈ የሚያሳይ ነገር የለም እና እሱ ያሳፍረኛል። እኔ
የጦርነትን አስከፊ ነገር ለማሳየት የዛኛውን ሀገር ልምድ ማየት፣ የዛኛውን ሀገር ልምድ ማየት የሚል ነገር ለኢትዮጵያ አይሰራም። አስከፊነቱን ከምንም በላይ በደንብ ያየ ህዝብና መንግስት ነው ያለው። በአብዮቱም ጊዜ ከዛ በኋላም በኢትዮ ኤርትራ ጦርነት ጊዜ የተፈጠረውን ነገር፣ የሞተውን ህዝብ፣ የተፈናቀለውን ህዝብ፣ የተጎዳውን ኢኮኖሚ ማስታወስ በጣም በቂ ነው። ምን አይነት ውጤቶች ወይ ደግሞ consequence ይመጣል የሚለውን ለማወቅ ምንም ምክርም አያስፈልግም፣ የታወቀ ነው። ምናልባት ቅድም ክርስቲያን ሲለው የነበረው ከድርድር ጋር ወይ ከመነጋገር ጋር ለሚለው ተሞክሮ ተሞክሮ አልቋል። ከዚህ በኋላ ወደኋላ መመለስ አይቻልም የሚባል ነገር የለም። ሁሉንም ነገር መመለስ የሚቻል ይመስለኛል። ልክ ነው። በእርግጥ ከመጀመሪያው ከስር ወይ ደግሞ ምንድነው እንቁላል እያለ ገና ጫጩት ሆኖ ሳያድግ በፊት ነገሮችን ለመነጋገር መቀመጥና ልዩነትን ለመፍታት መሞከር ጥሩ ነበረ። ካለፈም ግን ምንም ጦርነት ከመግባት ምንም ቢዘገይ ይሻላል፣ ወይም ያለፈ ነገርም ቢሆን ይችላል። ወደኋላ መልሶ በጣም ረጅም ጊዜ ሊወስድ ይችላል፣ ወይ ደግሞ በጣም አድካሚ ሊሆን ይችላል። ግን ወደኋላ ተመልሶ ነገሮችን ለማየት መሞከር አሁንም ምንም አይነት ሌላ መፍትሄና አማራጭ ወይ ደግሞ ምንም አይነት ሊመረጥበት የማይችል የመጨረሻ ውሳኔ ይመስለኛል። በበኩሌ ዘግይቷል። አዎ በጣም ዘግይቷል። ብዙ ነገር አልፏል። ብዙ ነገሮች ከስር መስተካከል እየነበረባቸው እየባሱ ወይ ደግሞ እየተካረረ ወይ በሁለት ግሩፖች መካከል ከመጀመሪያ በፊት የነበረው አይነት ፍጥጫና አሁን ያለው ፍጥጫ እኩል ላይሆን ይችላል። ግን እሱን ማርገብ ቢዘገይም እንደ መዘግየት አይቆጠርም ከጦርነት ጋር ሲወዳደር።
ቢዘገይም ብቻ ሳይሆን I think መጨረሻ ላይ እኮ ዞሮ ዞሮ አንደኛው side በጣም እንደማያሸንፍ ማወቅ ሲጀምር፣ የት እንደማያስኬዳቸው ማወቅ ሲጀምር፣ በብዛት ጦርነት ላይ የሚሆነው ምንድነው? የሆነኛው side በቃ እሺ እንነጋገር ይብቃ ምናምን ይላል። እሱ መሆኑ አይቀርም፣ ግን እሱ ጋር እስኪደርስ ድረስ መጠበቅ የለበትም ነው። አሁንም I think ብዙም ጊዜ እንደገና ከዚህም በፊት ሲባል የነበረው ለምን የ international community ወይም ደግሞ ከኢትዮጵያ ውጭ ያሉ ትላልቅ organization ኦች እንደ አፍሪካ ህብረት፣ ልክ እንደ ተባበሩት መንግስታት የመሳሰሉት ለምን የሆነ ነገር አያደርጉም? አንዴ ከሆነ በኋላም እንደገና ያኔ መነቃቃታቸው አይቀርም።
እና አሁንም እየሆነ ያለው ተመሳሳይ ነገር ነው። አሁን ገና ነው እንደገና በደንብ የኢትዮጵያ ውስጥ ትልቅ የፖለቲካ ችግር እንዳለ በደንብ እየታወቀ፣ ያው የውጭ ሚዲያዎችም ሪፖርት ሲያደርጉ ጦርነት እያሉ ወይም እርስ በርስ ጦርነት እያሉ ነው ሪፖርት የሚያደርጉት። እሱ ደግሞ እንትን ይስባል። ለዚህ ነው አሁን የአሜሪካ ሴኔተሮች ወይም ህግ አውጪዎች እንትን እያደረጉ ያሉት፣ ማስተያየታቸውን እየሰጡ ያሉት፣ Pope ፍራንሲስም የመሳሰሉት ማለት ነው። እና የዞሮ ዞሮ ጦርነትም ቢሆን መጨረሻ ላይ ወደ በድርድር ወይም በሆነ ነገር በስምምነት ነው የሚያልቀው። አንደኛው በግድ እጅ ጠምዝዞ እንትን ሊያደርግ ይችላል፣ የፈለገውን ነገር ሊያስደርግ ይችላል። ግን የሆነ ያህል ድርድር መጨረሻ ላይም አይቀርም። እስከ መጨረሻው ከሚሄድ ዞሮ ዞሮ መደራደሩ የማይቀር ከሆነ ቀደም ብሎ መሆን አለበት ወይም ብዙ ጥፋት ሳይደርስ መሆን አለበት መሆን ነው ብለን ነው መከራከርም ያለብን።
በዚህ አሸናፊ የሚባል የሚኖር አይመስለኝም። በተለይ የእርስ በርስ ሲሆን በአንድ ሀገር ውስጥ ባሉ ወንድማማቾች መካከል በእርስ በርስ በሚደረጉ ጦርነቶች አሸናፊ የሚባል የለም። አሁን ለምሳሌ የ TPLF ደጋፊዎች ወይም አሁን የሚያበረታቱ ሰዎች TPLF አሁን ተዋግቶ 4 ኪሎ ድረስ ገብቶ እንኳን ስልጣን ቢይዝ ወይም ቢመጣና ቢያሸንፍ ማሸነፍ አይደለም። ምክንያቱም ከ30 ዓመት በፊት ያደረገውን ነገር ነው አሁን የሚደግመው። በጦርነት 30 ዓመት በፊት የነበረውን ነገር መድገም ማሸነፍ አይደለም፣ ድል አይደለም። ምናልባት በዛ ጦርነት የተሰዉ ሰዎች ከ30 ዓመት በኋላ ልጆቻችሁ same ጦርነት ያንኑ ጦርነት እንደገና ይዋጋሉ ቢባሉ ሆ ብለው ዛሬ ቢያዩ የሚደሰቱና አሸነፍን የሚሉ አይመስለኝም። ድል አይደለም ያ። ተመልሰህ 30 ዓመት በፊት የነበርክበት ቦታ መሄድ ድል አይደለም። በተለይም 27ቱን ከዛ 30 ውስጥ 27ቱን ዓመታት ስልጣን ይዘህ ቆይተህ ሀሳብህን አሸናፊ አድርገህ ገዢ ሀሳብ አድርገህ ወደፊት መሄድ ካልቻልክ ተመልሰህ እዛ ላይ መመለስ ድል አይደለም። አሁን ለውጡን ለሚመሩት ሰዎችም ከ3 ዓመት በፊት ከ3 ዓመት በኋላ ይህን ሀሳባችሁን ለማስፈጸም ጦር ወደ ትግራይ ትልካላችሁ ብትላቸው በጣም አሪፍ idea ነው ብለው የሚቀበሉት አይመስለኝም። ወይም ልክ ደርግ እንዳደረገው ወይም በፊውዳሉ ስርዓት እንደሆነው ዛሬም በዛ መልክ ብቻ ነው የኢትዮጵያን አንድነት ማስቀጠል የሚቻለው ብለህ ብትል ይሄም ቢሆን ወደፊት መሄድ አይደለም። በሁለቱም መንገድ ሁለቱም አሁን የሚጋጩት ኃይሎች ሀሳባቸውን የሚያሰርጹት በጉልበት ከሆነ ለሁለቱም progress አይመስለኝም ወይም መሻሻል አይመስለኝም። ምክንያቱም አንድ ነገር እኮ ማድረግ ብቻ አይደለም፣ የምታደርግበት መንገድም ነው። እና ሁለቱም መንገድ በጦርነት እስከተካሄደ ድረስ፣ መጨረሻ ላይ ያ ሀሳባቸውን የሚያስፈጽሙት በጦርነት እስከሆነ ድረስ ለሁለቱም ሽንፈት ነው ብዬ ነው የማስበው እንጂ ወደፊት የሄደ ሀሳብ አይደለም። ስለዚህ ዞሮ ዞሮ ማሸነፍ በ idea ሲሆን፣ በውይይት ሲሆን፣ በክርክር ሲሆን ነው እንጂ፣ ከዛም ካለፈ በምርጫ ሲሆን ነው እንጂ በወታደር በጦርነት በመታኮስ ካደረግከው ለሁለቱም ቢሆን እኔ ሽንፈት ነው ብዬ ነው የማስበው።
እኔ በጣም የሚያሰጋኝ ጊዜው ነው። በእርግጥ ለጦርነት ትክክለኛ ጊዜ ወይ የተመቸ ጊዜ የሚባል ነገር የለም፣ ግን እጅግ አስከፊ ጊዜ አለ። ይሄ ግጭት የተነሳው በተለያዩ የሀገሪቷ ክፍሎች ላይ የተለያዩ አለመረጋጋቶች፣ ግጭቶች በሚፈጠሩበት ወቅት ነው። ብዙ የነፍስ የሰዎች ህይወት ይጠፋል። ብዙ ሰዎች ከቦታቸው ይፈናቀላሉ። በተለያዩ ሁለት ግሩፖች ወይ ደግሞ ሶስት ግሩፖች መካከል መፋጠጦች አሉ። ከእንደገና በታላቁ ህዳሴ ግድብ ጋርም በተያያዘ ብዙ አይነት tension እና ውጥረት ባለበት ሰዓት ወይ አገር ውስጥ ብዙ መስማማት በሌለበት ወይ እዚህም እዛም ችግር ባለበት ወቅት ላይ እንደዚህ አይነት ሙሉ ለሙሉ ትኩረትን የሚወስድ ነገር ውስጥ መግባት ለአገሪቷም ለቋሚ ሰላምና ደህንነትም በጣም የሚያስፈራ ነገር ይመስለኛል። ምክንያቱም አጋጣሚውን ተጠቅሞ ብዙ ችግሮች ሊፈጠሩበት የሚችል ጊዜ ስለሆነ ሰዓቱም በጣም ጥሩ ከማይባሉት፣ ሁሌም መጥፎ ነው፣ ለጦርነት ጥሩ ሰዓት የለውም እንዳልኩት ቅድም። ግን ይሄ ደግሞ እጅግ በጣም አስከፊውና በጣም ሌሎች የባሱ ነገሮች ውስጥ ሊያስገባ የሚችል ወቅት እንደሆነ ይሰማኛል እና እሱም ያስፈራኛል አብሮ ከጦርነቱ በተጨማሪ ይመጣል ተብሎ ከሚታሰበው በተጨማሪ እሱን ተከትለው አገሪቷ ውስጥ ሊመጡ በሚችሉት ነገሮች በጣም ስጋት ይሰማኛል።
ይህ ዓመት በተለይ በጣም ብዙ ነው። አሁን ሰብል ላይ ያለ የሚጠበቅ ችግር አለ፣ የአንበጣው፣ የጎርፉ እና እዚህ ላይ ጦርነት ሲጨመርበት ብዙ ዓመት ምንድነው ከዛ ምንድነው recover ለማድረግ በጣም ብዙ ዓመት የሚፈጅብን አይነት ችግር ውስጥ ነው አገሪቱን ሊከት የሚችለው። እና ይሄንን ምንም የማይረዱ ሰዎች ናቸው ብዬ አላስብም። ይሄን ውሳኔዎች የሚወስኑት ግን የ priority ጉዳይ ሊሆን ይችላል። ግን በጣም አጥፊነቱ
ጦርነትን ወደ priority የመውሰድ ማለት ነው።
Well ማለት እንግዲህ ምንድን ነው አንድ ሰው ምንን ነው መስዋዕት ለማድረግ የሚፈልገው ማለት non-negotiable ተብሎ አሁን እኮ ችግሩ የሚመስለኝ እኔ ዞሮ ዞሮ ለዚህ ሀገር የኔ ሀሳብ ብቻ ነው ትክክል የሚለው፣ ያንን ለማስፈጸም ከምንም አልመለስም የሚለው ነው የሚያጋጨው። እና ችግሩ አሁን እዚህ ውስጥ ቀጥታ ተሳትፎ ያላቸውም ሆነ የሌላቸው የፖለቲካ አካላት በሙሉ እኔ ሁልጊዜ የሚያሳስበኝ በኢትዮጵያ ፖለቲካ ውስጥ violence ረብሻን እንደ ብቸኛው የስልጣን መያዣ ወይም ሀሳብን የማስፈጸሚያ መንገድ መመልከት በጣም common ሆኗል። ከሌላው ጊዜ ደግሞ ከዛሬ 30 ዓመት 40 ዓመት በፊት ደግሞ የበለጠ መጥፎ የሚያደርገው አሁን ያለው ሰዎችን በቀጥታ በፖለቲካ ነገሩም ውስጥ የሆነ በግጭት ውስጥ ተሳታፊነት የሌላቸው፣ ፖለቲካ ውስጥ ምንም ተሳትፎ የሌላቸው ሰዎችን target አድርጎ መጨፍጨፍ እንደ ፖለቲካ መጠቀሚያ አድርጎ ማሰብ፣ እንደ ትግል ስልት አድርጎ መውሰድ normal የሆነበት ሁኔታ ውስጥ ነው አሁን የምንገኘው። እና ይሄ እኔ በጣም ሁሉም ሰው ሙሉ ለሙሉ reject ሊያደርገው የሚገባ ነገር ግን የምጠብቀውን ያህል ወይም ሊሆን የሚገባውን ያህል ሰዎች ሲጸየፉት አላይም። ይሄንን አድርጎ አንድን የፖለቲካ ዓላማ ማራመድ እንደ ፋሽን የሚወሰድበት ጊዜ ላይ መደረሱ በጣም ያሳፍረኛል። ይሄን ነገር ሁሉ ሰው renounce ካላረገው በስተቀረ ወዴት እንደሚሄድ እኔ ሊገባኝ አልቻለም።
ያ ወደዚህ ነው የሚሄደው።